ግዙፍ ፕሮጀክቶች አሁን አሁን በሀገራችን ከመታለም አልፈው በተግባር እየታዩ የብዙዎቻችን ኩራትም እየሆኑ ነው። በጊዜ ሂደት በእኛ አቅም መሰራት የሚችሉ የማይመስለን ሀገር አቀፍ ትልልቅ ፕሮጀክቶች እውን ሆነው ማየት እየቻልንም ሲሆን፣ ከእነዚህ ውስጥ ሊወራላቸው ይገባል፣ ሊታዩም ሊሰሙም ይገባቸዋል ብለን ከምናስባቸው አንዳንዶቹን ወደ እናንተ ይዘን እንመጣለን። ለዛሬ ይዘንላችሁ የመጣነው ፕሮጀክት ብዙዎቻችሁን የሚያስገርማችሁም ነው። እውን ሆኖ እስከምታዩት ያጓጓል ብለን የምናስበው ትልቅ ፕሮጀክትም ነው። በአይነቱ ልዩ የሆነና ሀገራችን ለዚህ በቃች ብለን እንድንገረም ስለሚያደርገን እጅግ ግዙፍ የሆነ በመቀሌ ከተማ እየተሰራ ያለ አንድ የመዝናኛ ቦታን እናስተዋውቃችኋለን። አብራችሁንም ቆዩ። ለቻናላችን አዲስ ወይንም እንግዳ ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑም ጠየቅን። ጋስት ሞል። ጋስት ሞል በአዲስ አበባ ሲኤምሲ አካባቢ የሚገኝ፣ ብዙዎቻችን የምናውቀው፣ በከተማችን ዋና ዋና ከሚባሉ የመዝናኛና የቢዝነስ ሞሎች ውስጥ አንዱ ሲሆን፣ በተለይ ደግሞ በማታ ሙሉ በሙሉ በመብራት አሸብርቆ የአካባቢው ድምቀት በመሆኑ የሚለይና በብዙዎች የሚወደድ የመዝናኛ ስፍራ ነው። ታዲያ ከዚህ ግዙፍ የመዝናኛ ስፍራ ጀርባ ያለው ተቋም አሁን ደግሞ በመቀሌ ሀገራችን ኢትዮጵያ በታሪኳ አይታ የማታውቀው አይነት ግዙፍ የመዝናኛ ስፍራን በመገንባት ላይም ሲሆን፣ ይህ ጋስት Amusement Park የተባለ አዲስ አይነት ፕሮጀክት ብዙ አዳዲስ በሀገራችን ታይተው የማይታወቁ መዝናኞችን ይዞ እንደሚመጣም ይጠበቃል። የኩባንያው ባለቤት በረጅም ጊዜ ውስጥ ያገኘው ብዙ የቢዝነስ ልምድና ጠንካራ የፋይናንስ አቅም አሁን በትግራይ ክልል ዋና ከተማ የሆነችው መቀለ ከተማ ውስጥ በሚገነባው የ amusement አፓርትመንትና የአምስት ኮከብ ሆቴል ቢዝነስ ላይ ሊጠቀመውም ተነስቷል። በአውሮፓ ብሎም በትላልቅ ከተሞች በብዛት የተገነቡ፣ ሰዎች በስራና ሌሎች ተደራራቢ ነገሮች ያዛሉትን አእምሯቸውን ለማሳረፍ ከተፈጥሮ የቱሪስት መስህብ ቦታ ባለፈ ወደ ትላልቅ game zone ወዳለባቸው ቦታዎች መሄድ አሁን አሁን ምርጫቸው እየሆነ መጥቷል። እነዚህ ቦታዎች አስፈሪ፣ ልብ የሚሰቅሉ፣ የሰው ልጅ ለምን ይሞክረዋል የሚያስብሉና የሚያጓጉ፣ ከውጭ ሆኖ ለሚያዩ ደግሞ የሚያሳቅቁ ጨዋታዎችም ሲሆኑ፣ ትልልቅ ዕድሜ ላይ ያሉ ሰዎች እንኳን ሳይቀሩ እንደዚህ አይነት መጫወቻና መዝናኛ ቦታዎች የሚሰጧቸው ደስታ ከሚባለው በላይ ትልቅም ነው። አይደለም ለተጫዋቾቹ፣ ለተመልካቾቹ ልብን እያስፈነደቀ የሚያንጠለጥል ጭምር የሆነው ይህ የጨዋታና የመዝናኛ ቦታ ታዲያ በሀገራችን በፊልሞችና በቴሌቪዥን መስኮቶች ከመመልከት ባለፈ ከዛሬ ድረስ ተገንብተውልን ሞክረናቸው አናውቅም ብንል ውሸት አይሆንብንም። ከዓመታት በፊት በአዲስ አበባ 6 ኪሎ አካባቢ ይገኝ የነበረው አንበሳ ግቢ ውስጥ የዚህን አይነት የጨዋታ ቦታ ለመገንባት በጥቂቱም ቢሆን ተሞክሮ የሚያውቅ ሲሆን፣ በዚህ ልክ ልብ የሚሰቅሉ፣ በውጭ ሀገራት እንደምንመለከተው ተጫዋቾች ራሳቸውን ለጥቂት ሰከንዶች እስኪስቱ ድረስ እንዲፈሩ የሚያደርጉ ባይሆንም፣ በቦራና ቀድሞ በነበረው ቬራስ ወንደርላንድ የመዝናኛ ስፍራዎች ተመሳሳይ የመጫወቻ ስፍራዎች ተሰርተው ሰዎች ሲዝናኑባቸው ተመልክተናል። እየተገነባ የሚገኘው የጋስት Amusement Park ታዲያ በትግራይ ክልል ዋና ከተማ በሆነችው በውቢቷ የመቀሌ ከተማ ላይ የሚገነባም ሲሆን፣ ይህ በ53,990 ካሬ ላይ የሚያርፈው ግዙፍ ፕሮጀክት ከመዝናኛ ፓርክ በተጨማሪ ባለ አምስት ኮከብ ሆቴል የሚኖረውም ሲሆን፣ በዚህ ስፍራ ለመዝናናት የሚመጡ ሰዎች ሌላ ቦታ መሄድ ሳይጠበቅባቸው ሁሉንም አገልግሎት በዛው ስፍራ ማግኘት የሚችሉበትም ነው። በሀገራችን ብዙ ፕሮጀክቶችን በስሩ ይዞ የሚገኘው የዚህ ፕሮጀክት ባለቤት ተቋም ጋስት ሶላር ሜካኒክስ በዚህ የመዝናኛ ማዕከል ሊያካትታቸው ያሰባቸው ግንባታዎች ታዲያ እጅግ ፈጣን የሆነ ተጫዋቾችን እረፍት በሚነሳ መልኩ የሚያዝናና roller coaster፣ ስብሃት Haunted Machine የተባለ አስፈሪ መጫወቻና የመሳሰሉትም ሲሆኑ፣ ፍርሃትና ድንጋጤ የተሞላበት መዝናናትን ለሚመርጡና ለሚደፍሩ ሰዎች ተመራጭ የሚሆንም ስፍራ ነው። ከዚህ በተጨማሪ ደግሞ ይህ የመዝናኛ ስፍራ ባለ አምስት ኮከብ ሆቴል የሚኖረውም ሲሆን፣ ለዚህ ባለ አምስት ኮከብ ሆቴል ይወጣል ተብሎ የሚታሰበው የኢንቨስትመንት ገንዘብ እጅግ በጣም ብዙ ነው። 1 ቢሊዮን 65 ሚሊዮን 694 ሺህ ብር ያወጣል የተባለለትም ሲሆን ከዚህ ውስጥ ደግሞ 1 ቢሊዮን 33 ሚሊዮን 878 ብሩ ለግንባታ ወጪ የሚሆን እንዲሁም የቀረው 31 ሚሊዮን 725 ሺህ ብሩ ደግሞ ለዕለት ተዕለት የስራ ሂደት ወጪዎች የሚውል ነው። የዚህ ፕሮጀክት ወጪ ፋይናንስ የሚደረገው ታዲያ 70 ፐርሰንቱ በረጅም ጊዜ የፋይናንስ ብድርና 30 ፐርሰንቱ ደግሞ በግል ነው። ግንባታው እንደተጠናቀቀ ለጎብኚዎች ክፍት የሚሆነው ይህ ፕሮጀክት ታዲያ ወደ ስራ ሲገባ በየዓመቱ 73 ሚሊዮን 128 ሺህ ብር ትርፍን ማስገባት እንደሚጀምር የሚጠበቅም ሲሆን ነገር ግን ይህ ፕሮጀክት የወጣበትን ሁሉ መልሶ ይህንን ማድረግ የሚጀምረው ከ12 ዓመታት በኋላ እንደሆነም ይገመታል። ከዚህ በተጨማሪ በዚህ ፕሮጀክት ለብዙዎች የስራ ዕድልን የሚፈጠር ሲሆን በአጠቃላይ 400 ሰዎችን ያክል ይጠቀማሉ ተብሎ የሚጠበቅም ሲሆን ለሰራተኞች እንደየስራ እርከናቸው የሚከፈል ደሞዝም በአጠቃላይ ከ16 ሚሊዮን ብር በላይ ይሆናልም ተብሏል። የባለ አምስት ኮከብ ሆቴል ብዙ አገልግሎቶችን የሚሰጥ ግዙፍ ሆቴል ሲሆን የሻምፓኝ ባርና ሬስቶራንት፣ ሲኒማ ቤቶች፣ ባንኮችና ቢሮዎች፣ ጂም ቤቶች እንደዚሁም ደግሞ የሰርግ አዳራሾችና የስብሰባ አዳራሾችን ጨምሮ ብዙ አገልግሎቶችም ተካተውበታል። ይህ ትልቅ ፕሮጀክት የሚገነባበት ብዙ ዓላማዎች ያሉትም ሲሆን ከነዚህ ውስጥ ለአካባቢው የቱሪስት መስህቦች መጨመርና ለከተማዋ እድገት እንዲሁም ቀላል የማይባል ገቢን ለማስገኘት የሚሉትም ይገኙበታል። በመቀሌ በአዲስ አበባ መልክ በተስተካከለው አካባቢ የሚሰራው ይህ ፕሮጀክት የሆቴሉ ቦታ አመቺነቱ ተጠንቶና ታቅዶበት ወደ ስራ የተገባም ሲሆን ከዋናው መንገድ፣ ከኤርፖርቱና ዋና ዋና የቢዝነስ ቦታዎች በቀላሉ ለመድረስ ቀላል እንዲሆን ታስቦም የሚሰራ ነው። ሌሎች በአካባቢው ከሚገኙ ሆቴሎች በሚበልጥና በሚበዛ መልኩ እጅግ ዘርፈ ብዙ አገልግሎቶች ቆንጆ በሆነ ዋጋ ለማቅረብ ያለመ ሲሆን የእንግዳ አቀባበሉና መስተንግዶ ላይ ትልቅ ትኩረትን በማድረግ ለቢዝነስ የሚጓዙ ሰዎችን፣ የመንግስት ባለስልጣናትን እንዲሁም ዓለም አቀፍ ቱሪስቶችን በዚህ መልኩ ለመሳብም አቅዷል። በዚህ መልኩ የሆቴልና የመዝናኛ ኢንዱስትሪውን ለመቀሌ ከተማ እድገት ተጨማሪ አስተዋጽኦ እንደሚያደርግም ይጠበቃል። ጋስት አሚውዝመንት ፓርክ ታዲያ ከመላው ኢትዮጵያ ብሎም ሌሎች ሀገራት የሚመጡ ቱሪስቶችን የሚስብ ቅንጡና አዝናኝ ስፍራ እንደሚሆን የሚጠበቅ ሲሆን ከከተማው አልፎ ለመላው ኢትዮጵያ ውበትን የሚጨምርና ቱሪስቶች ሀገሪቱን ለመዳረሻነት እንዲመርጧት የሚያግዝ ነው። ባለአምስት ኮከብ ሆቴል አንድ ground plus 6 ህንፃና ተጨማሪ ground plus 2 ህንፃ የሚኖረውም ሲሆን የመኝታ ክፍሎቹ ደግሞ standard bedroom እና suite bedroom በሚሉ ደረጃዎችም ይከፈላሉ። ሁለቱም አይነት የመኝታ ክፍሎች መሰረታዊ ነገሮች ማለትም መታጠቢያ ቤት፣ ቀዝቃዛና ሙቅ ሻወር፣ ፍሪጅና የመሳሰሉት ነገሮች የሚኖራቸውም ሲሆን ልዩነታቸው የስፋትና suite bedroom፣ ሳሎን፣ መመገቢያና መኝታ ክፍልን ማካተቱ ነው። ክፍሎቹ ለአንድ አዳር የተለያየ መጠን ያለው ገንዘብን የሚያስከፍሉም ሲሆን በአንድ ምሽት የሚከፈለው ትልቁ ገንዘብ 10 ሺህ ብርም ነው። እያንዳንዳቸው ለአንድ ሌሊት 1000 ብር የሚያስከፍሉ 180 standard bedroom ኦች፣ ለአንድ ሌሊት 1800 የሚያስከፍሉ 50 deluxe የመኝታ ክፍሎች፣ ለአንድ ሌሊት 4500 ብር የሚያስከፍሉ 10 family suite room ኦችና ለአንድ ሌሊት 10 ሺህ ብር የሚያስከፍሉ አምስት presidential suite room ኦችን ጨምሮ የተለያየ የዋጋ እርከን ያላቸው ቅንጡ የመኝታ ክፍሎች በሆቴል የሚገኙም ይሆናል። እጅግ የሚያስገርመው ደግሞ የመኝታ ክፍሎቹ ስፋት አንድ መሃል ከተማ ላይ የሚገኝ መካከለኛ ግቢ ስፋት ድረስ የሚደርስም ሲሆን presidential suite የመኝታ ክፍል ብቻ ስፋቱ 960 ካሬ የሚያክል ይሆናል። በዚህ ፕሮጀክት ትልቅ ትኩረት የተሰጣቸውና ቀልብን የሳቡት የ roller coaster መጫወቻዎች አሁን ላይ ተገንብተው በሙከራ ላይ የሚገኙም ሲሆን ወደ ሀገራችን ይህ እንዲመጣ ያደረገውና በዋነኝነት የሚያሰራው ጋስት ሶላር ሜካኒክ የመቀሌ ከተማን ወደፊት ብሩህ እንደሚያደርግ ተስፋ የተጣለበትን ይህንን ፕሮጀክት በባለቤትነት በመያዙ ኩራት እንደሚሰማውም ደጋግሞ ሲነገር ይሰማል። የጋስት አሚውዝመንት ፓርክና የባለ አምስት ኮከብ ሆቴል በጥምረት የያዘው የመዝናኛ ስፍራ የከተማዋ ዋነኛ መዳረሻ እንዲሆን ተግቶ በመስራት ላይ የሚገኝም ሲሆን፣ ይህ ፕሮጀክት የሀገራችንን የመዝናኛ ኢንዱስትሪ በብዙ ደረጃዎች ከፍ እንደሚያደርግም ይጠበቃል። እኛም እውን ሆኖ እንድናየው በመመኘት የዛሬው ቪዲዮአችን አበቃን። ለቻናላችን አዲስ ወይንም እንግዳ ከሆናችሁ subscribe አድርጓልን። እንደዚህ አይነት ቪዲዮዎች ቶሎ ቶሎ ወደ እናንተ ይደርሱ ዘንድም የደውል ምልክቷን ጫን ማለት አይርሱ እያልን፣ ሀሳብ አስተያየት አለኝም የምትሉ ከሆነ ሀሳቡን በ comment መስጫው ላይ ጣል ሊያደርጉልን ይችላሉ።